ሰላም ሰላም ቤተሰቦች እንዴት ናችሁ? የብርሃን ወሎዬ ቤተሰቦች ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ walk እያደረግን ወጣ ብለናል። አሳያችሁ እንግዲህ አዲስ አካባቢ ነው የገባ ነው ብያችኋለሁ በባለፈው ቪዲዮ አይደለ? እስኪ ዛሬም ደግሞ ዞሮር እያልን ነው። ወዴት ነው መውጫው መግቢያው እያልን አብረን የምናየው ይሆናል። ውድ ቤተሰቦች ተከተሉ ላለሁኝ አብራችሁን ቆዩ እና ያሁን ጓደኛ ጋር ነው walk የምናደርገው። ወዴት እንደሚወስደን እንግዲህ ዝም ብለን መሄድ ነው። ወዴት እንደሚወስደን አናውቅም። እየዞርነ ነው። አየሩም ብዙ ሙቀት የለውም፣ ደስ ይላል። አሪፍ ነው አየሩ እና ይሄን ይመስላል ውድ ቤተሰቦቼ። እና እንዴት ናችሁ? ደህና ናችሁ ወይ? እናንተ ጋር ሁሉ ሰላም? ግን ይሄ አካባቢ አያምርም? ይሄ ያምራል። እንደዚህ በዚህ በላይኛው ነው ዛሬ ወጣ ነው፣ ያምራል። ወዴት እንደሚወስደን እንግዲህ ይሄ ቤት በዚህ ታች ነው እኮ በዚህ ነው። አሁን አግድመን ነው የምንሄደው። ታችን ስለ ዞርነ ነው። በላይኛው እንትን ያምራል ቤታ እንትኑ ማለት ነው መንገዱ። ወይኔ ድመቶቹ አሉ እንደኛ ሀገሮች የዱር ድመት አይገርምም? አሁን እነዚህ እኮ ያገኙትን እኮ አይበሉ። አሁን ብሰጣቸው እኮ አይበሉም። ይበላሉ? እንደኛ ሀገር አይበሉም። እና ወይኔ እንትኑ ሲያምር ይሄ እኮ የሎሚ ቅጠል ነው። ይሄም አይደል? አይደለም? ያምራል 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 ያምራል። እስካሁን ግን በቃ የሀገራችንን ምግብ አላገኘንም። በዚህ አካባቢ ሱቅ እንደዚህ የለም። የማይታመን ነው። ሬስቶራንት እንደዚህ ግን ለምን ስሙ እንደዚህ እንትን ብሎ ለምንድን ነው አካባቢው የሌለው? አይገርምም? ግን ይሄ እንደዚህ አረቦች ነው እንጂ እኛ እንትን የለም። ኧረ አበሻ ገና ዛሬ ሳየኸው። እንዴት ነሽ? ደህና ነሽ ወይ? እና ቤተሰቦቼ አዎ ከባድ ነው። ውሻ ይዞ ውሻም እኮ ከባድ ነው፣ ቀላል አይደለም። ውሻ ማለት እንትን ማለት ለአንድ ወር መታ ነው፣ ግን ውሻ እንትን የሚሉም አሉ። አዎ ለአንድ ወር መጥቼ ነው አለ። እግዚአብሔር ይሁናት። ሁሉም አሁን ውሻ ጧት ተነስተሽ walk ታደርጊዋለሽ። ያው እንደ ልጆች በይው፣ እኛ ልጆች አይተናነስም የእናቴ ልጅ እና ማንኛውም ቢሆን ከባድ ነው። ብቻ ቀላል ነገር የለውም። እግዚአብሔር ይመስገን ስለ ሁሉም ነገር። ያው ስራ ክቡር ነው። ሀገራችን እንደዚህ ውሻ ቤት ይጠብቃል ይባላል። አሁን ውሻ ቤት ይጠብቃል ነው የሚሉት። አሁን ከዚህ ሀገር እናቴ እንደ ልጅ ስራዬ ተብሎ እሱ ይጠበቃል እንኳን ሊጠብቅ ወይ ጊዜ እንደዚህ ነው። አሁን ይሄ ወዴት ነው የሚያወጣን? ይሄ አንቺ ይሄ ፊት ለፊታችን አሁን የወጣን በዚህ እንዲህ አይነት አይቻልም። ይሄ በረዝሙ እንትን ፎቅ በዛኛውም በኩል አለ። ይሄ ብቻ ነው እንደ ቅድም ያየው። Okay፣ አይ ከተማ አላቸው ይሄ እንደዛ ነው። እላስ እንግዲህ አንቺና እኔ ሱፐር ማርኬት ማስከፈት ነው እዚህ አካባቢ የለም። እኛ ብቻ እንጂ ነው እናሳያቸዋለን። እዚህ እንደዚህ መሆን አለበት። ለምንድን ነው አዎ ሁሉም የእንትን ፌት ነው ፋም ይሄ የመዋጥን ቤት ስለሆነ የለም ክፍት ቦታ የት ያደርጉታል? ወይ አንዱን ቤት ዘግተው ያረጉት ካልሆነ በቀር ሁሉም ክፍተት ያለው እንትን የለም። ክፍተት ያለው እንትን ስለሌለ ለዛ ነው።
ፓርክ ማን ነው የሚባለው? ጁሜራ ፓርክ፣ ጁሜራ። በነገራችን ወደዛ ወጣ ብለው ነው እንጂ ግን እኮ ይኖራቸው እንትኖች። አሁን ሁሉም ነገር ኦንላይን ነው ተጠልቦ ለትንሽም ለትልቁም እኛ ቤት እንደ ውሃ ቀጃ ስሬ ሲመላለስ ነው የሚዋለው። አንዱ ሲመጣ አንዱ ይረሳል ይባላል። ደግሞ መልሰ ኦንላይን ነው። አንዱ ሲመጣ አንዱ በቃ ስንከፍት ስንዘጋ ነው የምንለው በር ማለት ነው። እንደዚህ ሮጥ ብሎ ወደ ማንጣት ምናምን የለም እንደ ድሮ እና እንደዛ ነው። እነሱ ኑሯቸው እንደዚህ ይኖራሉ። እባክሽ ወደዚህ ጨለም ያለ ነው። አዎ ዛፉ ክብብ ያለ ነው። ደግሞ ወደዚህ አካባቢ ዛፍ አለው። በነገራችን ወዴት እንደሚወስደን አናውቅም። ዝም ብለን ነው የምንጓዘው ቤተሰቦቼ ይመስላል። ያው ቁጭ የምንል ትንሽ walk እናርግ ብለን ነው። በዛውም የምንወቀው አካባቢውን ከሚል ነው። ግን እዚህ አካባቢ ሱፐር ማርኬት መኖር ይችላል አይደል? ይሄ እዚህ ጋር ቢያረጉ ከፈት ያላለው ወይት no mall አይደለም። ሞሉ ወደታች እኮ ነው። በጣም ታች ላይ ነው። ይሄ እኮ አግሪመን ነው የመጣ ነው። ሞሉማ አይደለም። ይሄ የሆነ ክፍት ቦታ እየሆኝና እንደዚህ ነው። አሁን ከዚህ አካባቢ ቢሰሩ ይችላሉ እያልኩኝ ያላል። መታጠፊያ ይኖረዋል። ከዛኛው ታጥፎ ነው እዛ የሚመጣ አይጠፋውም ማለት። አይገርምም? ወደ ውጭ ነው ይሄ የሚያስወጣው መሰለኝ። ደግሞ ወደዚህ ጭር ያለ ነው። ጭር ጭር። ራሱ ለልጆች እኮ ፓርክ የለም መጫወቻ አይደል? የት ይሄ ነው? ይሄ ወይት አለ? ምን አለ? ይሄ ዝም ብሎ እኮ ምን አለ? ልጆች መጫወቻ የለውም። በልጆች መጫወቻ ተብሎ ምን አለው ደግሞ? ይሄ ባዶ እንትን ነው። ይሄ ምናልባት ኳስ ምናምን ከሆነ አላውቅም። ራሱ ለኳስ የሚመንጥ ነው አይደለም። ወደዛ ወጣ ብሎ ያው ሁሉም ነገር በመኪና ስለሆነ በመኪና ልጆቿን ወስዳ ሊኖር ይችላል። ግን እስካሁን እንደኛ ቤት አሁን ከዛ ወጣ ብለሽ ትንሽ አለ፣ ግን የለም። አሁን እዚህ አካባቢ እንደዛ ብሎ ነገር የለም። ምንም ወደታችን ስናየው እንደዚህ ነው። ጸጥ ያለ ነው። እናንተ አንቺ ትሰሪበት የነበረው በዚህ አካባቢ ነው።
ጁሜራ ፓርክ የሚባለው ጁሜራ ፓርክ
ወይ ነው ፓርኩ ፓርክ።
ይህ እንደዚህ ትናንሽ ቤት አይደለም፣ ትልቅ ቤት ነው።
ቆየና በነገራችን ላይ ቁጥር አሁን ጁሜራ 1 ጁሜራ 2 ምናምን የሚባሉ ነገሮች አሉ አይደል? እንደዛ ነው። እኛ አሁን ጁሜራ 1 ነን፣ ጁሜራ 2 ነን። እስቲ ጁሜራ 1 Street number ነው። ወደ ታች እንውጣ እንዴ? ምን አለ ልጅቱ በቃ ወደ ታች ይዛን ልወጣ ነው ዛሬ። እንደዚህ ካጣጠፍ ነው። እስቲ እንዙራ እንጓዘው ወደ ታች እየሄድን ነው እንግዲህ። ቀጥሉ ጓደኞቼ። አይ ደከማ ልጅቱ ቁጭ አለች። ወደ ቤታችን መመለስ እኮ አፈለግን። በዛ ነው የምንታጠፍ።
በዛው ትገቢያለሽ።
ኧረ ወደ ታች ታችን እንሂድ ብለሽ ነው? እንሂደው እስቲ። በቃ እኔ እኮ ወዲታ ልወጭ መስሎኝ ነው። መጨረሻው ልታይ። Okay። በዚህ ገና እንትን ናቸው። ለየት ያለ ስራ ነው ለእውነት። ገና አዲስ እየተሰራ ስለሆነ ገና ናቸው። ምንድን ነው ነዋ እንግዲህ ለወደፊት ሊሰሩ እያሰቡ ይሆናል። አይገርምም? መጋረጃ ሳይኖረው ቤቱ ውጭ ቁልጭ ብሎ ነው የሚያሳየው። My God፣ ሰው መጋረጃ ያላል ቤት ይታይ ደስ የሚለኝ እኛ አለው ልክ ወደ ውጭ እንትን ይላል። አሁን ቤት እንደዚህ ስታሳይ ቤቱ ውጩ እንትኑ ይታያል። እንደዛ ነው። ወደ ቤታችን ወደ ታይ እንታጠፍ። እሺ። ሁሉም በየቤቱ ጭር ብሎ ቁጭ ብሏል። በል ምንም ሰው ራሱ ሙቀት ስለሆነ እኮ ነው። ሙቀቱን ፈራ። እንደገና ሰባ እኮ ገና ነው፣ ግን ሰው የለም። ሙቀቱ አሁን ስለሆነ ነው እንጂ በዚህ አካባቢ በጊዜ ነው ወደ ቤታቸው ስትር የሚሉት እናቴ። አይገርምም? ቤቶቹ ግን ሁሉም ቤቶች አንድ አይደሉም። እንደ እንትናቸው size አላቸው። Size ኣቸው ከፍ ዝቅ ያለ ነው። እዚህ አካባቢ ያሉ ደግሞ ከፍ ይላሉ።